بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي ندبنا إلى حج بيت الله الحرام وشوقنا إليه بالآيات القرآنية والحديث سيد الأنام، ثم جعله ركنا أساسيا من أركان الإسلام، وهي فريدة كفريضة الصلاة والصيام. وأصلي وأسلم على من حج واعتمر، صلوات ربي وسلامه عليه شفيع المذنبين في أهوال يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ፣ ዛሬ ይዤላችሁ የቀረብኩት አልሐጅ፣ አላህ ስብሓንሁ ወተዓላ በኢስላም መሰረት ላይ ለእያንዳንዱ ሙስሊም ግዴታ ያደረገበትን የሐጅን ጉዞ እንዲካሄድ አላህ አዟል። ለዚህም አላህ ስብሓነሁ ወተዓላ ምንድን ያለው? ولله على الناس حج البيت من استطاع إليه سبيلا። ጉዞውን የቻለ ሰው አቅም ያለው እንደሆነ ይሂድ ነው አላህ የሚለው። የአፊያ አቅም፣ የገንዘብ አቅም፣ የጉልበት አቅም ያለው እንደሆነ አላህ ስብሓነሁ ወተዓላ ሐጀተል ኢስላምን እንዲፈጽም አላህ ለእያንዳንዱ በ أركان الإسلام ላይ አስቀምጧል። እስልምና አምስት ማዕዘን አለው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። ጉዞውን የቻለ እንደሆነ ወደ ሐጅ ጉዞውን እንዲያደርግ ብሎ አላህ አዟል። ሐጅ ሂድ ሲባል እንደው ዝም ብሎ ችላ ያለ እንደሆነ ወይም ደግሞ የሐጅን አርካንን ያጣጣልና የተቃወመ ሰው እንደሆነ ومن كفر فإن الله غني عن العالمين። እንደው በጣም እንደ አላህ ስብሓነሁ ወተዓላ የዓለም ሀብታም እሱ ነውና እንደ ያንተ ሀብት ምንም አይጠቅምም ብሎ አላህ ስብሓነሁ ወተዓላ በዚህ መልስ መልሷል። ወንድሞቼ፣ ሐጅን መሄድ ግዴታ አላህ አድርጓል። ፈርድ ያደረገው ወላሂ አልዓዚም ለግዳጅ ለሆነበት ሰው ነው። ሐጅን እንሂድ። ምክንያቱም ሐጅ ያልሄደ እንደሆነ ነገ የውመል ቂያማ ቀን ወይንም ሲሞት የሚናገረው ንግግር አለ። فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين። فيقول رب ጌታዬ ሆይ እንደው ብታቆየኝ ኖሮ لأصدق ሰደቃ አደርግ ነበር፣ وأكن من الصالحين ከሐጃጆች እሆን ነበር ብሎ ከንቱ ምኞት ይመኛል። ሐጅ የሄደ ሰው በጣም ብዙ ጥቅም አለው። فيه منافع كثير፣ በጣም ብዙ ጥቅሞች ነው ያሉት። ሱብሓነላህ፣ የሐጅ ጥቅም ተቆጥሮ አያልቅም። ግን ለአብነት ያህል አምስት ጥቅም አለው ሐጃጅ የሆነ ሰው። አንደኛው ሐጃጅ የሆነ ሰው አላህ ስብሓነሁ ወተዓላ ሐጃጆችን يعطيهم ما سألوه፣ የጠየቁትን አላህ ይሰጣቸዋል። የፈለገ ነገር ቢጠይቅ አላህ እሺ ይለዋል። ዱዓውን አላህ መቅቡል ያደርግለታል። የተመኘውን ሁሉ አላህ ይሰጠዋል። ሱብሓነላህ፣ يعطيهم ما سألوه። የሐጅ ላይ የፈለግከውን ነገር ጠይቅ፣ አላህ ያሳካልሃል። ለዚህ ነው አላህ ስብሓነሁ ወተዓላ ሁሉ ነገር ስለሚሳካ فمنهم من يقول ربنا آتنا في الدنيا حسنة وما لهم في الآخرة من نصيب። ዱንያ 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 ይሉና አኼራ ግን የላቸውም አለ አላህ። ነገር ግን የአላህ ባሪያዎች ሁለቱም ይጠይቃሉ። فمنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ይሄ እንደነዚህ አይነት ሰዎች ናቸው ጥሩ ዱዓ ያደረጉት ብሎ አላህ ተናግሯል። ወንድሜ ነቃበል፣ እህቴ ነቃበይ። ሐጅ ላይ ያደረግሽው ዱዓ አላህ ያሳካዋል። አላህ የፈለግከውን ነገር ብትጠይቅ ይሰጣል። አንድ ነገር ግን አይሰጥም። ነቢይ አድርገኝ ብትል አላህ አይሰጥም። በነብዩ ዘግቷል። ከዚያ ውጪ ነቢይ አድርገኝ፣ ተቅይ አድርገኝ፣ ዓቢድ አድርገኝ፣ ሙጃሂድ አድርገኝ፣ ሰኺይ አድርገኝ፣ ሓፊዝ አድርገኝ፣ ማንኛውም ነገር ብትጠይቀው አላህ ያሳካዋል። يعطيهم ما سألوه። ሁለተኛው ويستجيب لهم ما دعوه፣ እንደ ያደረጉት ዱዓ መቅቡል ይሆናል። ለወንድም ያደረግከው ዱዓ ለመቃብር ቦታ፣ ለአኼራ ጊዜ፣ ለማሕሸር ጊዜ፣ ለሂሳብ ጊዜ ያደረግከውን ሁሉ አላህ ስብሓነሁ ወተዓላ እንደው ዱዓህን መቅቡል ያደርገዋል። يعطيهم ما سألوه ويستجيب لهم ما دعوه፣ ዱዓቸው መቅቡል ነው። አደራህን ሐጃጆችን እንደው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብ ዑምራ ሊያረግ ሲል አደራ በዱዓ አትርሳም ብለውታል። የሐጃጅ ዱዓ መቅቡል ስለሆነ ሐጃጅ የሆነ ሰው ዱዓው መቅቡል ነው የሚሆነውና ነቃ ብለን ዱዓ እናድርግ። እንደው አረፋ ላይ የሚደረገው ዱዓ አላህ ይቀበላል። የሚደረገው ኢባዳ ሁሉ አላህ ስብሓነሁ ወተዓላ ያሳካል። ሶስተኛው የሐጃጅ ጥቅም ሶስተኛው ويخلف عليهم ما أنفقوه፣ ያወጡትን አላህ ይተካላቸዋል። ሐጃጅ የሆነ ሰው ያወጣው ሶስት ነገር ነው፦ ገንዘብ፣ ጊዜ፣ ጉልበት። ገንዘቡን፣ ጊዜውን፣ ጉልበቱን አላህ ይተካለታል። አላህ ይተካለታል። ሱብሓነላህ። አራተኛው ሐጃጅ የሆነ ሰው ስራውን እየሰራ የሐጅን ስራ ሰርቶ በደንብ አድርጎ ጨርሶ ዑምራውንም ሙዕተሚሩን ሰርቶ የሐጅን እንቅስቃሴ ጨርሶ ወደ ሀገሩ ሲመለስ رجع كيوم ولدته أمه፣ እናቱ እንደወለደችው ወንጀሉ ረግፎ ወደ ሀገሩ ይመጣል። ሱብሓነላህ፣ ምንም ወንጀል እንደሌለበት አላህ ስብሓነሁ ወተዓላ ንጹሕ ያደርግለታል። አምስተኛው፣ ሐጃጅ የሆነ ሰው የሐጅን ስራ ነይቶ ከወጣ ሰዓት ጀምሮ ወይንም የሐጅን ፍላጎት ውስጡ ተቀምጦ ስራውን ጀምሮት ወይ አውሮፕላን ላይ ወይ መኪና ላይ ወይ ጠዋፍ ላይ ወይ ሰዓይ ላይ ወይ ጀመራት ላይ ወይ አረፋ ላይ ወይንም ሙዝደሊፋ ላይ ሞት መጥቶ ቢወስደው ويبعث يوم القيامة ملبيا፣ የቅያማ ቀን لبيك اللهم لبيك እያለ ይቀሰቀሳል። ሐጃጅ እድለኛ ነው። الحج المبرور ليس له جزاء إلا الجنة፣ አላህ ጀነት በስተቀረ ምንዳ የለውምና እንደው ያ ጀማዓ ጀነት የሚባለው አገር ሞት የሌለበት፣ መድከም የሌለበት፣ ማርጀት የሌለበት፣ መበሳጨት የሌለበት፣ እንቅልፍ የሌለበት፣ ዘላለም ዓለም ሰዓደት አልአበድያ የሆነውን አገር አላህ የሚሸልመው ለሐጃጅ ምን አይነት ሐጅ? الحج المبرور ليس له جزاء إلا الجنة። حج المبرور ይዩልኝ የሌለበት፣ ስምዓ የሌለበት፣ ገንዘቡ ሐላል የሆነ ንጹህ የሆነ ሐጅ አድርጎ ወደ ከአላህ ጋር የተቀላቀለ ሰው መኖሪያው ጀነት ነው አላህ የሚያደርገው። ስለዚህ ወንድሞቼ ሐጃጅን አላህ ይወፍቀን። አላህ ስብሓነሁ ወተዓላ ሐጅን ይወፍቀን። اللهم وفقنا حجا مبرور وسعيا مشكور وذنبا مغفور وعملا متقبلا برحمتك يا أرحم الراحمين يا رب العالمين። ሐጅን አላህ ወፍቀን፣ ለአንተ ብለን እንደ በይቱላህን የምንዘይር አላህ አድርገን። ሱብሓነላህ፣ 100,000 አጅር የሚገኝበት ቦታ ነው። ዋህይ የወረደበት ቦታ ነው። ጅብሪል የተመላለሰበት መሬት ነው እና ያንን አገር አላህ እንድናይ አላህ ወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።